አለይኩም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች ሰላም ናችሁ? የሰላማችሁ ብዝት ይበልልኝ። በመላው ዓለም ላይ የምትገኙ እህቶች፣ ወንድሞች፣ ወዳጆች፣ አድናቂዎች፣ የምትወዱኝ የምትጠሉኝ ሁላችሁም ሰላማችሁ ይብዛ። እኔ ለማንም ለሰው ልጅ ሰላም እንጂ መጥፎ ነገር አልመኝም። ሰላማችሁ ብዝት ይበል። ከእናንተ ሰላም ማጣት የኔ ሰላም መኖር የሚቀንስብኝ ነገር የለም እና ትናንትና በለቀኩት ቪዲዮ ላይ ብዙዎቻችሁ የመሰላችሁንም ያልመሰላችሁንም አስተያየት ስትሰጡ ነበር። እጅግ አድርጌ አመሰግናለሁ። ይሄ ለእኔ በጣም ብዙ ነገር ስለሚጠቅመኝም ነው የማወራው የሆነ ነገር በተፈጠረ ቁጥር እና ከስራዬ ጋር በተያያዘ ልንገራችሁ። እኔ ለብቻሽ ሁኔ ሰው ጋር ከሹጋ ሆናችሁ ነው እንዴት ታዲያ ይረበሻሉ? ያው መጥፎ ነው መቼም የሚታየው። ጥሩ እህቶቼ ዱዓ ስታረጉልኝም ስትረዱኝም ነበር። ለእናንተ አላህ ኸይሩን ጨምሮ ጨምሮ ይስጣችሁ። ለአንዳንድ ለጋፋዎቹ ግን መልስ ልመልስ ነው የመጣሁት። ከዚህ ቀደም ልጄ ብትታመም አላህ ባመጣው ህመም ጋር እያገናኙ የአንቺ ጥጋብ ነው፣ የአንቺ ግፍ ነው፣ የአንቺ ምንድ። እኔ ምንም ግፍ አልሰራም። ምድር ላይ ስኖር ማንንም አልነካም። የራሴ ኑሮ ለማሸነፍ ከመጣር ውጭ አይባልም። የሰው ልጅ የሆነ ነገር ሲያጋጥመው ከምን ጋር ምን አታገናኙ። ዛሬ ደግሞ አብዝተሹ ነበር። ምን አበዛሁት? እኔ ጭስ እያጫጫስኩ ጭስ እያጓጓርኩ መኖር ማብዛት ከሆነ እናንተ ጥፍራችሁን እየቀጠላችሁ ሞል ለሞል እስትራሃ ለስትራሃ የምትዘንጡ እናንተ ምን ልትባሉ ነው? ወላሂ ላዝም እኔ ኑሮዬን ለማሸነፍ ከቤት የማልወጣ ሴት ነኝ። ከ3 ወር አንድ ወር፣ ከአመት ሁለት ሶስት ጊዜ ወይ ባህር ልዝናና ሄጄ አይታችሁ ከሆነ ያ ደግሞ እረፍት ስለማናገኝ ቤት ውጭ ላይ ወጥተን ራሳችን እንትን ለማለት ነው። እና ምን ልላችሁ ፈልጌ ነው፣ እኛ የምንኖረው ስጡህ ላይ ነው። ማንንም አያገናኝም። በጣም ብዙ ልጆች የኔን ቤት ያውቁታል። አራት ክፍል ነው፣ ስጡህ ነው። አራተኛ ክፍል መጨረሻ ፎቅ ላይ ነን። ገብተን ይዘጋል። ሀታ ከሌላ ሹጋ ጋር የሚያገናኝ እንኳ አይደለም። ፊት ለፊት ሰው የለም። እኛ ሹጋ ይዤ ነው የምኖረው። አራት ክፍል ነው። አንድ ወይባ ቤት ነው። አንድ የራሳችን ክፍል ነው። ጸጉር ቤት ነው። የእንግዳ መቀበያ ነው። አራቱንም የራሴ በራሳችን የያዝነው ነው። ለአራቱ ክፍል ሶስት ሴቶች ነን። ሶስታችንም አብረው ከኔ ጋር የሚሰሩት ማለት ነው። እና ምን ልላችሁ ፈልጌ ነው፣ case ኡ ለምንድን ነው፣ ምን ተደርጎ ነው የሚሉት፣ በክፋት የተሴራ ሴራ ነው። በክፋት ሰው በመረበሻ አይደለም፣ ጭሷቸው አይደለም፣ كهرباء ከነሱ ጋር مشترك ነው አይደለም፣ እግር የሚገባ የሚበዛ ወጥቶ አይደለም። ለምን ሰራች፣ ለምን አለፈላት፣ ለምን በማለት ነው ወይ በማለት ነው ማለት ነው። እና እኔ እናንተን ከጠቀማችሁ እኔ ምንም ችግር የለም። ነገ ወይ የሀገሬ ገብቼ በጥሩ ስራ ታገኙኛላችሁ፣ ወይ እዚህ ደግሞ አመቻችቼ በጥሩ ነገር ታዩኛላችሁ። እንደማልወድቅ፣ ሰው ጥሎኝ እንደማልወድቅ እርግጠኛ ነኝ። እና ያልሆነ አስተያየት ጭንቅላታችሁ ላይ አታስቀምጡ። በተለይ ጠግበሽ ነበረ ምናምን የምትሉ ሰዎች ሞኝ አትሁኑ። ጥጋበኛና ሰርቶ አዳሪ ለይታችሁ ወቁ። እኔ ሰርቻ አዳሪ እንጂ ጥጋበኛ አይደለም። ጥጋበኛ ማለት እዚህ እየመጣችሁ comment ላይ የምትልከሰከሱ ሴቶች ማለት ነው። እኔ ለእንግድነት ሂጄ ልንገራችሁ፣ ለእንግድነት ሂጄ የሆነ ቦታ ላይ እኔም በ comment የምታሳድደኝ ሴት ሺሻ እቃዋን ይዛ ሺሻዋን ስለጥጥ ነው ያገኘኋት። እኔ የቡና ሱስ ያለብኝ ሴት እንጂ የሌላ ሺሻ ምናምን ገለመሌ ጭፈሪያ ቤት የምገኝ ሴት አይደለሁም። እዞቹ ጭሴን አጫጭሼ ታውቃላችሁ ወይባ ስራ ምን ያህል ዋጋ እንደሚያስከፍል። በሙቀት ላቤ ጠብ እያለ እጄ እየተቃጠለ በሳት እምባዬን እያረገፍኩ ነው የምሰራው። ጥጋበኛና ሰርቶ አዳሪ ህይወቱን የሚቀይር ሰው ለይታችሁ ወቁ። እና በተረፈ እህቶቼ ለምትሰጡኝ አስተያየት፣ ዱዓ ለምታደርጉልኝ እኔ እንጃ ቃል የለኝም። ወላሂ ኑሩልኝ፣ ኑሩልኝ፣ ክፉ አይንካችሁ። ለእኔ የምትመኙ ኸይሩን ነገር ሁሉ ይሻላችሁ። ለእኔ ደግ የተመኛችሁ እና ያልሆነ ነገር አትበሉ። እኔ ልጄ ታማ ወላሂ ላዚም ከልመናዬ በስተጀርባ የሰው ንግግር ነበር ልቤን ያደማኝ። የሆነ አንዳንድ ነጃሳ ሴቶች አሉ፣ ንጅስ ያሉ የሰው ልብ በቃ በሆነ በድክመትሽ ገብተው ያልሆነ ወሬ የሚያወሩ። ምኑን ከምኑ የምታገናኙት? የልጅ መታመምን ከጭፈራ ጋር ታያይዙታላችሁ። ጭፈራ እኔ ጨፋሪ አይደለሁም ስለማታውቁ እንጂ ጭፈራ ቤት ያየኋችሁ ሴቶች ለምን ሄደሽ እንዳትሉ ለእንግድነት ሂጄ አይቻለሁ። እኔ አይኔ ጉድ አይቷል። ሚዲያ ላይ ተኳኩለው ቅንድባቸውን ሸፍነው አይናቸውን ብቻ ገልጠው ከውስጣቸው ግን የሚሰሩትን ስራ ብታውቁ እኔ ምን ያህል ጨዋ እንደሆንኩ ትረዱ ነበረ። ሚዲያ ላይ ወጥታ የምትሰራ ሴት የሰው ፊት እየገረፋት ኑሮዋን ለማሸነፍ እንጂ መታየት ወይም ደግሞ ለማብዛት አይደለም። የደላው ሰው እኮ ሰው ፊት መጥቶ መገረፍ አይፈልግም።
ስለዚህ የምትናገሩትን እወቁ። ወላሂ ለአዚም እኔ አይኔ ጉድ አይቷል። እያንዳንድሽ ራስሽን ፈትሺ፣ ከኋላ ምን እንዳለ ራሳችሁን ጠይቁ። እኔ ልጅ አሳዳጊ ምስኪን ድሃ ነኝ። ሰርቼ ልኑር ነው። ከማንም ሰው ጋር አልደርስም። የምትመጡ ሴቶች በስነ ስርዓት አይታችሁኛል፣ ድካሜን ልፋቴን እና ሰው ረብሼ ምናምን አይደለም። የኛ ቤት ለጥቆማ ወይም ደግሞ አሳልፎ ለመሰጠት የተደረሰበት case ኡ ለምን ሰራች፣ ለምን በለጠችን፣ ለምን ገቢ ወጪዋ በዛ፣ በቃ ለምን ገቢዋ በዛ ነው እንጂ ቪላ ነው ቤታችን። አንድ ደረጃ ውጥት ብሎ የኛ መጨረሻ ስጡህ ነው። ሁለተኛ ዶር ላይ ነው። ከታችም ያሉት አበሾች ማሻላህ ምስኪኖች ናቸው። አልደረሱብንም፣ ረበሻችሁንም አላሉም። ይኸው አብረውን ነው እኛው ጋር ከጎናችን ሆነው አሁን ድረስ ቤት የሚያፈላልጉን አይዟችሁ የሚሉን እንደውም ጎረቤቶቻችን ናቸው። እኛ ጎረቤት አልረበሽንም፣ ረበሸም ያለን ሰው የለም። የረበሹንን እኔ ያውቃቸዋለሁኝ። ኢንሻአላህ ቦታ ልያዝ ልስተካከል፣ እኔ እንዴት አድርጌ አጥቤ እንደማሰጣቸው ለህዝብ ፍርድ እንደማቀርባቸው እርግጠኛ ነኝ። እነሱም ስራቸውን ያውቁታል። እየተንኳተቱ እኔን ለዚህ ነገር ያደረሱኝን እነሱ ያውቁታል፣ እኔም አውቀዋለሁ። እና ይህንን ይመስላል እህቶቼ። ለሰው መጥፎ ማሰብ ሰውን ካስደሰተ እኔ እንጃ። እኔ በበኩሌ ማንም ሰው ተከፍቶ ማየት ወላሂ አልፈልግም። ማንም ለምን ጥላት ያትሆንም። የእሷ መከፋት ለእኔ የሚጠቅመኝ ነገር የለም። የእሷ ማጣት ለእኔ የሚጠቅመኝ ነገር የለም። የእሷ ማልቀስ፣ የእሷ መተከዝ እኔን የሚጠቅመኝ ነገር የለም። እና ደግሞ ዩቱቤን ቢያንስ እንኳ subscribe አድርጉ። 4 አመት ሙሉ ከዚህ ካለበት ንቅንቅ አይልም። Subscribe አድርጉ። ሙምኪን ሀገሬ እንኳ ከገባሁኝ እንድንገናኝና ጨጓራ ይዞኛል በዚህ ሰሞን እንዴት ድምፄ ራሱ ልክ አይደለም። እብድብድ እብድብድ ነው የሚያጫውተኝ። እኔ እብድብድ ያጫወተኝ በምንም በምንም መልኩ አይደለም። እንደነገርኳችሁ እንኳን ዛሬ ትናንትም ያንን መራራ ጊዜ አልፌዋለሁ። ዛሬ እኔ አልሐምዱሊላ ጥሩ ደረጃ ላይ ነው ያለሁት። ጥሩ ትዳር አለኝ፣ ጥሩ ጓደኞች፣ ጥሩ ቤተሰብ አፍርቼ ነው የምኖረው። ግን ለምንድን ነው እኔን የምታሳድዱኝ? የአንድ ምስኪን እህታችሁ አይደለሁም ወይ? ስንት የሚታይ ሰው እያለ እኔን ለምን ታውኛላችሁ ነው እንጂ የተናደርኩት ሌላ አይደለም። እንደገና ከኔ ጋር የሚሰሩ ልጆች አሉ። እነሱ ራሱ ሊያሳዝኗችሁ ነበር የሚገባው። የኔ እንጀራ ሲቋረጥ የእነሱም አብሮ ነው የሚቋረጠው። እና አለኩልሃል ጀዛችሁን አላህ ይክፈላችሁ። ክፉም ደግም የሰራችሁ ጀዛ ካላህ ነው ከሰው አይደለም። የምላስ ሙስሊም እየሆናችሁ የምላስ ያኔ ልባችሁ እኮ ተንኮል ብቻ ነው። ምላሳችሁ ግን እዚህ ጋር ጨዋ ጨዋ የሚያጫውታችሁ ሰዎች ራሳችሁን አጽዱ። ወላሂ ላዚም እኔ ምርጥ የገጠር ስርዓቴን ይዤ፣ ተይ እንጂ ማማ ተይ ባፍሽ ይገባል። ስርዓቴን ይዤ ያደግኩ በስርዓቴ፣ እሺ እኔ ማር በስርዓት ያደግኩኝ ስርዓቴን ይዤ መኖር ለልጆቼ ራሴን ሁኜ መገኘት ስላለብኝ የምደክም የምለፋ ሴት ነኝ እንጂ ወንድ ማስገባ ማስወጣ ሴት አይደለሁም። ወረብል ከአባ ለእንግድነት እንኳ እኛ ቤት ውስጥ ወንድ አይመጣም። ለእንግድነት እስቲል በዝ ነው ያልሆነም comment አይቻሉ። ምንድን ልታስፋፉ ነው? እናንተ የጻፋችሁትን አልደግመውም። ጋጠ ወጥ ባለጌ ሁላ ማለት ነው። ቃሉን ራሱ አልደግመውም። እና እኛ ሰርተን ለመኖር የምንፈልግ ነን። ጭሱም ሰው ረብሾ አይደለም፣ ዛህማችንም ሰው ረብሾ አይደለም፣ የኢማራውም ሰው አይደለም። ያሳደደንን ሰው እሱ ያውቋል፣ እኛም እናውቃለን። እና ያለላችሁ ነው የፈለኩት። ጀዛከላሁም ኸይር እህቶቼ፣ በኸይር ነገር አላህ ጀዛችሁን ይክፈለው። ብር ቸግሮች ከሆነ፣ ቤት የምትቀይርበት ከሆነ ይሄን ያህል እኔ ጋር ውሰጅ። ወላሂ እኔ አልሐምዱሊላህ ብር ችግር አሁን ላይ የለብኝም፣ ግን ኑሩልኝ በቃ የሰጣችሁኝ እስከሚመስለኝ ድረስ ነበር በደስታ እንትን ስል የነበረው። አላህ ከጎናችሁን። አመሰግናለሁ።